ሰላም ሰላም ለእናንተ ይሁን ውድ ኢትዮጵያውያን ኤርትራውያን፣ ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ክብሩን ሁሉ እሱ ይውሰድ። ምክንያቱም ለዚች ቀን፣ ለዚህ ሰዓት፣ ለዚች ደቂቃ፣ ለዚህ ሰከንድ ስላበቃን ክብሩ ሁሉ እሱ ይውሰድ ነው ማለት የምፈልገው። ምክንያቱም ብዙዎች በዚህን ሰዓት መተንፈስ አቅቷቸው በ artificial በኦክስጅን የሚኖሩ ስላሉ እግዚአብሔር ደግሞ እንደዚህ በነፃ እንድንተነፍስ ስላደረገን እግዚአብሔር የተመሰገነ ይሁን። ዛሬን ቀን ስላየን፣ አዲስ ቀን ስላየን፣ አዲስ ቀን ስለሰጠን እግዚአብሔር ይመስገን ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ልጆች፣ ስራ፣ ጤና ሁሉ ሰላም? እኔ ጋ ሰላም ነው፣ እግዚአብሔር ይመስገን ብቻ ነው ማለት የምችለው። ምክንያቱም መመስገን ስላለበት ማለት ነው። ብዙ የባሰ ነገር ስላለ ሁሉ ሰላም ነው። እንዴት ናችሁ ግን? እንግዲህ ዛሬ መጥቻለሁ። ምክንያቱም ትላንትና ስለ ሊና ነግራችኋለሁ ብዬ ነበረ፣ ግን አልተመቸኝም። ትላንት በአጋጣሚ ሳልሰራላችሁ ቪዲዮ ቀረሁኝ። በዛ ደግሞ እንዴት ሆንሽ እንዴት ሆንሽ ያላችሁኝም ብዙዎች አላችሁ። በጣም ነው የማመሰግነው። ለብዙዎቻችሁ መልሻለሁ። ደግሞ ላልመለስኩት ደግሞ ይኸው በቪዲዮ መጥቻለሁ ማለት ነው። ደህና ናችሁ ግን? ተባረኩልኝ ነው የምለው። እንግዲህ የሊና ጉዳይ አልተሳካም። ኢትዮጵያ እግዚአብሔር ካለ ልትሄድ ትችላለች ብያችሁ ነበረ፣ ግን የማይሆን ነገር ነው። ምክንያቱም ጊዜው በጣም አጭር ነው። የሚገርማችሁ ነገር ምን ያህል እንዳረበሸኝ ይሄ የሊና መወሰድ አታምኑም። ለምን ብትሉ ቀኑ ሁላ ተምታቶብኝ ነበረ። የሚገርመው ነገር እኔ ማክሰኞ የዛሬ ሳምንት ነው ሄዳለሁ ብዬ የማስበው የነበረው፣ ለካ 13 Sunday ነው የሚሆነው፣ እሑድ ዕለት ነው ለካ 13። በጣም ይህን ያህል busy ሆኛለሁ እና ስለዚህ ሊና መሄድ አትችልም ማለት ነው። ያሳዝናልም፣ ግን ደግሞ እግዚአብሔር ይመስገን ነው። ነገ የተሻለ ቀን ስለሚሰጠን ጌታ ማመስገን ነው ያለብኝ። ብዙ የተሻሉ ነገሮችን ጌታ ስለሰጠኝ፣ ብዙ የተሻሉ በብዙ የተደረገልኝ ሴት ስለሆንኩኝ ማማረር አይጠበቅብኝም። እግዚአብሔር ይመስገን ነው ማለት ያለብኝ። ስለዚህ ተቀብየዋለሁ። እግዚአብሔር ያለው ነገር ሁሉ በእኔ ላይ ስለሚሆን ይሁን ብዬ ተቀብየዋለሁ። የሚጠብቅልኝ እሱ ነው፣ የሚጠብቀን እሱ ነው። ስለዚህ ብትሄድም ባትሄድም ልጄ ምንም አትሆንም። በእግዚአብሔር ጥበቃ ስር ስለሆነች፣ የሰጠኝ እሱ ስለሆነ፣ እኔ ከንቱ እንኳን ይህን ያህል ከተጨነኩ ለልጄ እግዚአብሔር ደግሞ ለእኛ ምን ያህል ይጨነቅልናል ማለት ነው። ስለዚህ ለእሱ ሰጥቻታለሁ ማለት ነው። ግን እንደ ሰው ትንሽ ደክሞኝ ነበረ፣ እንደ ሰው ስልችት ብሎኝ ነበረ። ግን ተቀብየዋለሁ ማለት ነው። ምንም አናመጣም። በቃ ምንም በራሳችን የሚሆን ነገር እንደሌለ ገብቶኛል። ከእግዚአብሔር ፈቃድ ውጪ የሚሆን ነገር የለም። እኛ መታገልም ምንም ማድረግ አንችልም። ያው እንግዲህ ተቀብየዋለሁ ማለት ነው። እህት ወንድሞቼ፣ አትሄድም። ያው እንግዲህ እኔ ከልጄ ጋር ብቀር ደስ ይለኛል። ግን ደግሞ ልጄ አንደኛ ተለያይቶ አያውቅም፣ ሁለተኛ ብቸኝነት ተሰማው። ባጫውተው የትም ቦታ ይዤው ብሄድ የሚገርማችሁ 50% እንኳን የምሰራውን አሁን ወደ 25% አውርጄዋለሁ። ለልጄ በቃ ጊዜ መስጠት ያስፈልገኛል ብዬ፣ ግን ደግሞ ደስተኛ ሊሆን አልቻለም በደንብ፣ ምክንያቱም እህቱን ነው ያጣው። ሲቀጥል ተለያይተው አያውቁም። ትንሽ ከብዶናል እና ለዛም ነው የሚሄደው። በቃ ትንሽ ከልጆች ጋር ልቀላቅለው፣ ይጫወትልኝ፣ ወደ ትንሽ እንትን ልበለው ብዬ ነው። እስክትመጣም ደግሞ እዚህ ሀገር ደግሞ ትምህርት ሊዘጋ ነው። በዚህ ሳምንት ያልቃል ማለት ነው ትምህርታቸው። ስለዚህ 10 ሳምንት ዝግ ነው ትምህርት የሚሆነው። ድሮ ኢትዮጵያ እንኳን ባንሄድ አለን፣ ይኸው summer house አለን፣ የአመቱ የምንሄድበት የ summer enjoy የምናደርግበት ቤት አለን ምናምን። ኢትዮጵያ ካልሄድን ወይ ሌላ ሀገር ካልሄድን እንኳን summer house ሄደው ነበረ የምንዝናናው፣ እዛ ነበረ ደስተኛ የምንሆነው ማለት ነው ከእህቱ ጋር። አሁን ግን የትም ቦታ ብንወስደው እህቱ ስለሌለች ደስተኛ ሊሆን አልቻለም። በዚህ ምክንያት መቅረት አልፈለግኩም፣ እሄዳለሁ ማለት ነው። እግዚአብሔር አለ፣ ልጄን የሚጠብቅ እሱ አለ።
እንግዲህ ያገኛታለሁ ብዬ አስባለሁ በዚህ ሳምንት ውስጥ። ገና ነገ ነው የሚነግሩኝ መቼ እንደማገኛት። ሳልሄድ ማግኘት አለብኝ ብያችኋለሁ። እንግዲህ እሱን ነገ ነው የሚሉኝ። እንግዲህ አላውቅም። ችግር አለባቸው እዚህ ሀገር፣ በጣም ነው ችግር ያለባቸው። ያንዛዙታል። በቃ ማንዛዛት ታውቃላችኋል። እንደዛ ነው የሚያደርጉት። ግን እግዚአብሔር አለ። እግዚአብሔር እየሰራ ነው፣ ይሰራል። ልጄ ደግሞ ምንም አትሆንም። ሲቀጥል ጥሩ family ነው ያላት። ከእናት የሚበልጥ የለም። በእርግጥ ግን አንድ ሴት ነች፣ ልጅ የላትም። በጣም ነው የምትንከባከባት ማለት ነው። በጣም ነው የወደደቻት ልጄ። ትንሽም ጸባያም አሪፍም ስለሆነ ተዋደዋል ማለት ነው። እንደውም ሰግቻለሁ እንዳትቀይርብኝ በሚል፣ ግን እግዚአብሔርን ደግሞ ስለምተማመን ልጄ ትመጣለች። ይሄ ነው እንግዲህ የሆነው። እህት ወንድሞቼ፣ ግን ስለምታስቡልኝ፣ ስለምትጨነቁልኝ፣ ስለምትጠይቁኝ በጣም ነው የማመሰግነው። የእውነት ልጅ ማጣት እንዴት ከባድ ነው። ያላሰባችሁት ነገር ዱብዳ ሲወድቅባችሁ እንዴት እንደሚከብድ እኔ እናንተ ስላላችሁኝ ነው። እኔ ጥሼ ስለወጣው ነው። ጥሼ ወጥቼ ህዝብ ስላወቀኝ፣ የእናንተ ድጋፍ፣ ስለምትደውሉልኝ፣ ስለምታጽናኑኝ፣ ከኔ ጋር አብራችሁ ስላለቀሳችሁ ቆሜያለሁ። የእውነት ከእግዚአብሔር በታች እናንተም ረድታችሁኛል። ብዙዎች ደግሞ ሳይናገሩ አፍነውት ማለት ነው በጣም የተጎዱ፣ በ depression መድኃኒት የሚወስዱ፣ ወደ በቃ አይምሯቸው ትንሽ ወደ መበላሸት ብዙ ሰዎች እንደዛ ሆነዋል። እና እኔ እግዚአብሔር ይመስገን፣ እግዚአብሔር ስለሚወደኝ፣ ስለሚፈልግ፣ በቃ ስለሚፈልግ ወጣው ወደ ሚዲያ እንጂ ደግሞ የኔም ብርታት አይደለም። ወደ ሚዲያ አልችልም አልችልም ነበር። እግዚአብሔር ስለረዳኝ ስለፈለገ ነው የወጣሁት። እንደ ሰው ከባድ ነው፣ ከባድ ነው በጣም፣ ግን እግዚአብሔር ይመስገን። ለዚህም በጣም ነው አመሰግናችሁ ከጎኔ ስለምትሆኑ፣ ስለሆናችሁ፣ ስላበረታታችሁኝ የእውነት አመሰግናለሁ። ደግሞ አንድ ነገር ጨምራላችሁ። የሆነ ቪዲዮ ለቅቄ ነበር ከትላንት ወዲያ ነው ምናምን እና ትንሽዬ hot ሆኜ አይታችሁታል የተወሰናችሁ፣ ግን አጠፋሁትኝ። መጥፎ ቃል በእርግጥ አልተናገርኩም፣ ግን በጣም የንዴት ነገር ተናግሬያለሁ። ምክንያቱም ትንሽ ከብዶኝ ነበረ። የሆነ በስልክ ቃል በጣም አስቀያሚ ቃል ተነግሮኝ ነው። ግን እዚህ ጋር ሁላችሁም ተረዱኝ ማለት አልፈልግም። አዎ፣ ሳስበው ሳስበው ሁሉም ሰው ይረዳኛል ብሎ መጠበቅ ይከብዳል። እንግዲህ የሚረዳ ይረዳል፣ የማይረዳ ደግሞ እግዚአብሔር ልቦና ይስጠን የምናስብበት ነገር በቃ ወደ ሕሊናችን ጌታ ይመልሰን ነው ማለት የምንችለው። ያለ ማንነቴ ነው እዛ ጋር የተናገርኩት፣ በጣም በቃ ከአቅሜ በላይ ሆኖ ማለት ነው። ግን ደግሞ እግዚአብሔር የእውነት የሚረዳኝ አምላክ አለ። የሚረዱኝ ደግሞ ብዙ ሰዎች ስላሉ አጥፍቼዋለሁ ማለት ነው። ምክንያቱም መመለስ ስለማይጠበቅብኝ አልመልስምም ካሁን በኋላ። ምንም አይነት ነገር ብትሉ ስላልተረዳችሁ ነው የምትሉት ብዬ ነው የማምነው። እግዚአብሔር መረዳትን ይስጣችሁ፣ እግዚአብሔር የእውነት ልቦና ይስጣችሁ ነው ልል የምችለው እንጂ ከአሁን በኋላ ወደፊት መጥቼ ተናድጄ እንትን አልናገርም ማለት ነው። በቃ መናገርም አልፈልግም። ይህ ማንነቴ ስላልሆነ ልናገር አልችልም እና አጥፍቼዋለሁ። ብዙዎች እንድናገር ስለማትፈልጉ፣ ብዙዎች ደግሞ ስለምትረዱኝ ለዛ ለጥቂት ሰዎች ብዬ ደግሞ ወጥቼ እንትን ማለት አይጠበቅብኝም። በሰዓቱ ግን በጣም ያም ነበረ እና በጣም ተሰምቶኝ ነው። ሁሉንም ተረዱኝ ማለት ይከብዳል። ሁሉም የተለያየ ሀሳብ የተለያየ ማንነት ስላለው ከሁሉም መረዳትን መጠበቄ ራሱ እኔ ትክክል አይደለሁም። ግን የተረዳችሁኝ፣ በጣም የማወራው ነገር የገባችሁ በጣም ነው የማመሰግነው። ያልገባችሁ ደግሞ እግዚአብሔር መረዳትን ይስጣችሁ ነው የምለው። በቃ ሌላ ምንም አልልም ማለት ነው። ለዛም sorry ብያለሁ። በጣም ለምትወዱኝ፣ ለምታከብሩኝ፣ ከጎኔ ለቆማችሁ ሁሉ ማለት ነው። አላደርገውም። ሁለተኛ ማንም ሰው የፈለገው መናገር ይችላል። እግዚአብሔር ደግሞ ያያል ማለት ነው። ምክንያቱም እውነተኛ አምላክ እሱ ስለሆነ ማለት ነው። በሰው ላይ መፍረድ ቀላል ነው፣ ግን እውነተኛው ፈራጅ ደግሞ ክርስቶስ አለ ማለት ነው። ይህን ነው ልላችሁ የምችለው። ሲቀጥል ደግሞ ስለ እናቴ እዛ ጋር እናቴ ብዬ የለቀቅኩት ቪዲዮ ብዙዎቻችሁ ተምራችሁበታል። ብዙዎቻችሁ ነቅታችኋል። ለምትወዱት ሰዎች መንከባከብ እንዳለባችሁ አውቃችኋል። ብዙዎች ብዙዎች ስለተረዳችሁ በጣም ነው የማመሰግነው። እኔ እዛ ጋር የሚወጣሁት ወንድሞቼን ልከስ ሳይሆን በቃ እናድርግ ነው፣ በቃ እንዳይረፍድ ነው እንጂ ሌላ ቤተሰቦቼ መክሰሴ ምናምን አይደለም። እኔ ቤተሰቦቼ በጣም ነው የምወዳቸው። ያሉኝ የቀሩኝን ቤተሰቦች አታምኑ ምን ያህል እንደምወዳቸው። ይቅርታም አድርጌላችኋለሁ። ግን ደግሞ ትንሽ የሚሰሙኝ ነገሮች ስላሉ፣ የሚሰሙኝ ስላችሁ አንድ ሰው ጥሩም ሆነን መጥፎም ሆነን ለራሳችን ነው። አንድ ሰው በጣም መጥፎ ባህሪ፣ መጥፎ ስብዕና ካለው ለራሱ ነው የሚጎዳው፣ መጨረሻ ራሱን ነው እንጂ ያንን ሌላ ሰው አይደለም። ጥሩም ከሆናችሁ ደግሞ ጥሩነታችሁ የእውነት ፍሬ ታፈሩበታላችሁ፣ በቃ ታብቡበታላችሁ። ለዛ ነው በቃ እኔ ያንን ለመናገር እንትን ያልኩት። ምናልባት ችላ የምንላቸው እናቶች ስላሉ ስለሚኖሩም መጥፎነት አይደለም፣ እንደዛ መጥፎ ማለት አይደለም። ግን አንዳንዴ በማሰባችን ወይ እንትን እንፈልጋለን እኛ ሰዎች እስከ ራሴው ጭምር ነው። እስኪያልፍልን፣ ሰውን ለመርዳት እስኪያልፍልን ነው የምንጠብቀው፣ እስኪተርፈን ድረስ ነው። እና በእንደዛ አጋጣሚ እናቶቻችንን ችላ ያልናቸው ሰዎች፣ አባቶቻችንን ችላ የምንላቸው ሰዎች ይሄ message እኔ የለቀኩት ያስተምራል ብዬ አስባለሁ። ሲቀጥል ደግሞ አስተምሯል። ብዙዎች የተረዱ፣ ብዙዎች የደወላችሁልኝ አላችሁ እና በጣም ነው የማመሰግነው ስለተረዳችሁኝ ማለት ነው። እግዚአብሔር ይስጥልኝ፣ ተባረኩልኝ። ብዙ ነገር ደግሞ እነግራችኋለሁ። ብዙ እኔ ጋር እዚህ ጋር የማወራቸው ነገሮች እኔ አስተማሪ ሆኜ አይደለም። በእርግጥ ግን ካሳለፍኩት ለብዙዎች ጥንካሬ ይሆናል ብዬ አስባለሁ። አንዳንዴ በትንሽ ነገር ለምንወድቅ፣ በቃ ነው ካሁን በኋላማ አይሳካልኝም አይሆንልኝም ለምንለው ሰዎች ይጠቅማል ብዬ አስባለሁ። ትንሽም ችግር ኖሮብን የምንሰበርም ሰዎች፣ ዓለም የሚጨልምብን ሰዎች ደግሞ የባሰ ነገሮችን ስትሰሙ፣ የባሰ ከበድ ከበድ ያሉ ታሪኮችን ስትሰሙ ደግሞ no ይሄማ ለኔ ይሄማ ምንም አይደለም በሜላት አኳያ ሲታይ ትላላችሁ። ሲቀጥል ደግሞ እግዚአብሔር ደግሞ እንደሚረዳ፣ ጌታ እንደሚረዳ፣ ለካ ጌታ ይረዳል፣ ለካ ጌታ ትሰራለህ፣ ለካ ሰውን ታያለህ፣ ትመለከታለህ የምንልበት ታሪክ ነው የሚሆነው ይሄ ታሪክ ማለት ነው። ምክንያቱም እግዚአብሔር ካልረዳ እኛ ምንም ማድረግ አንችልም ማለት ነው። ምንም ማምጣት አንችልም። ጌታ ስለረዳኝ ነው። እኔም በራሴ ጥረት አይደለም እዚህ የደረስኩት። ታሪኬን ቀይሮልኝ፣ ሁሉን ነገሬን ቀይሮኝ ከአዲስ ተሰርቼ ወደ ሌላኛዋ ሜላት። እለት እለት ነው እኮ እኛ ሰዎች የምናጠፋው። በሰዓት በሰዓት እኮ ነው እኛ ሰዎች የምንሳሳተው አይደለ? እንተላለፋለን። በቃልም በማውጣት ይሆናል። ብቻ ሁል ጊዜ እኛ ኃጢአት እንሰራለን። እግዚአብሔር ግን ይራራልናል። እንደ ሰው አይደለም። ሰው እከሌ ተናገረችኝ ብሎ ራሱ ይቀየማል ማለት ነው እንደ ማንኛውም ነገር። ግን እግዚአብሔር ደግሞ ምንም ብታደርጉት አይጥልም፣ በቃ አይተውም። አንድ በግ እኮ አንድ በግ ቢጠፋበት አይደለ እንዴ ፍለጋ የሄደው? ስለዚህ ምንም ብትሆኑ ጌታ እግዚአብሔር ከእናንተ ጋር ነው ማለት ነው። በፈተናዎቻችሁ ሁላ፣ በመከራዎቻችሁ ሁላ እግዚአብሔርን ጥሩት፣ የእውነት ጠይቁት። ለምን በእኔ ይሄ ሆነ በሉት። በቃ ሲቀጥል ደግሞ ያለንን ነገር እናመስግን፣ የሰጠንን ነገር እናመስግን። አንዳንዴ የተሰጠንን አናይም፣ የተሰጠንን አናይም፣ እስከኔው ጭምር እኔ አላይም ነበረ። ያለኝን አላይም፣ የተሰጠኝን አላይም፣ የተደረገልኝንም አላይም፣ የጎደለኝም ብቻ አይቼ ለምን እል ነበረ። አሁን ግን ደግሞ እግዚአብሔር ይመስገን የሰጠኝ ስለሚበልጥ፣ ያደረገልኝ ስለሚበልጥ ያጣሁት ለእኔ ምንም ነው ማለት ነው። እንደዛ ብዬ ተቀብዬዋለሁ። ምክንያቱም ለሰው የማይቻለው ለእግዚአብሔር ይቻላል። ለሰው ከባድ ተአምር። እኔ የሚገርማችሁ የኔ ህይወት መቀየርና የኔ በህይወት መኖር ለብዙዎች ህልም ነው የሚመስላቸው፣ ለብዙዎች ማለት ነው። እንግዲህ እኔ ከኢትዮጵያ ከወጣሁ 10 ዓመት ሊሆነኝ ነው፣ ግን እሄዳለሁ በየአመቱ። የኔ ህይወት መቀየር ለብዙዎች ህልም ይሆንባቸዋል። አያችሁ፣ ተአምር ነው የሚሆንባቸው። ግን እግዚአብሔር በቃ ጌታ አደረገው፣ ፈለገና አደረገው። እኔ ስራዬ አይደለም፣ ምንም ጥሩ ነገር የሌለኝ ከንቱ ሴት ነኝ። ግን ደግሞ ያችን ከንቷን እግዚአብሔር አሰባት ማለት ነው። ያስባል ጌታ። የተረሳን የሚመስለን፣ በሰው የተገፋን የሚመስለን ሰዎች፣ ቤተሰቦቻችን የገፉን የሚመስል አንበቀላቸው ወይም አንቀየማቸው። ቤተሰብም ይሁን ጓደኛም እህት ወንድምም ይሁን አንቀየማቸው። ምክንያቱም እግዚአብሔር ስራ ይሰራል። አንገታችሁን ድፉ። እንደውም ብዙ ብዙ ጥላቻ ሲደርስባችሁ፣ ሰው ሲያገላችሁ፣ በሆናችሁት ነገር ሲያንቋሽሿችሁ፣ ሲንቋችሁ የባሰ ተሰበሩ ማለት አንገታችሁን ድፉ። እግዚአብሔር መልስ ይሰጣላ፣ መልስ ይሰጣል። ሰጥቶ ስላየሁት ነው እችን ቃል እንድናገር የፈለግኩት። ሲደረግላችሁ ደግሞ ጌታ ሲደርስልን፣ እግዚአብሔር ሲደርስልን፣ ታሪክንም ሲቀይር ያኔ ፈላጊያችሁ ይበዛል። ግን ደግሞ እንዳመጣጡ ተቀበሉት። ትላንት አላየኸኝም እና ዛሬ አልፈልግህም ማለት የለብንም። ምክንያቱም እግዚአብሔር ነው የለወጣችሁ እዛ ጋ። እግዚአብሔር ደግሞ የይቅርታ አስተምሮናል። ይቅርታን ይቅር ያለን አምላካችን ነው። ስለዚህ እኛ ደግሞ ሰዎች ይቅር የማንልበት ምክንያት የለም ማለት ነው። አለብን ይቅርታ ማለት። ምንም በቃ ጌታ አድርጎ ካሳያችሁ፣ ጌታ ለውጦ ካሳያችሁ፣ አንዳንዴ የሆነ ቃል አለ፣ ኋለኞች ፊት ፊተኞች ኋላ የሚባል ቃል አለ እና እግዚአብሔር ከኋላ አምጥቶ ወደፊት ካመጣችሁ፣ የፊተኞቹን ወደ ኋላ ከመለሰላችሁ የእናንተ ትግል አያስፈልግም። ምክንያቱም እግዚአብሔር ሰርቷላ፣ እዛ ጋር ለእናንተ ደክሟል፣ ለእናንተ ዋጋ ከፍሏል እና አሳይቷችኋል በህይወት አኑሮ ማለት ነው። ስለዚህ ምንም አትቀየሟቸው ማለት ነው። ቤተሰብም ቢበድላችሁ፣ በጓደኛም ብትበደሉ የይቅርታ ልብ ይኖራችሁ ማለት ነው። እግዚአብሔር ጥሩ ልብ ያለውን ይወዳል። ልባችን በቃ አይደንድን፣ ልባችን በቃ ክፍት ይሁን፣ አንቀየም። በቃ ለማውጣት ሞክሩ። አንዳንዴ በከባባድ ሁኔታ ትበደላላችሁ፣ ግን ይቅርታም አድርጋችሁ ልባችሁ ትንሽ እንትን ይላል፣ ግን ደግሞ መሻከር የለበትም ልላችሁ ፈልጋለሁ። ምክንያቱም እኔ እንደዚህ አይነት ባህሪ ስላለኝ ብዙዎች የውሻ ልብ ነው ያለሽ ሜላት ነው የሚሉኝ፣ ግን የውሻ ልብ ስላለኝ አይደለም፣ እግዚአብሔር ሰርቶ ስላሳየኝ ያ በቂ ነው ለኔ። ለዛ ነው እና ጥሩ ልብ ይኑራችሁ ብዬ እነግራችኋለሁ ለምትሰሙኝ ሰዎች ማለት ነው። አንድ ነገር ደግሞ ብነግራችሁ ሳልሄድ በፊት ደስ ይለኛል። ምክንያቱም ትንሽ ያስተምራል ብዬ አስባለሁ ለወጣቶች፣ በተለይ በተለይ ለወጣቶች እና አለ አይደለ በቃ ለወጣቶች የሆነ በጣም ጥሩ አጠር ያለች ነገር ብነግራችሁ ደስ ይለኛል። ትማሩበታላችሁ፣ ትጠነቀቁበታላችሁም እና የምትፈልጉ ከሆነ ንገሪን በሉኝ። ነገ ገብቼ ከሰዓት ከስራ ስመጣ ወይም ወደ ማታ እነግራችኋለሁ ማለት ነው። በእርግጠኝነት ትማሩበታላችሁ። በእርግጠኝነት የምትፈልጉ ብቻ ንገሪን በሉኝ፣ እነግራችኋለሁ ማለት ነው። በተረፈ ደግሞ ኢትዮጵያ ሲሄድ አንዳንድ ቪዲዮዎችን እለቅላችኋለሁ፣ ታዩታላችሁ። More ሜላትን ደግሞ ታውቃላችሁ ማለት ነው። እየተዋወቀን እንሄዳለን ማለት ነው። ሌላ ምን ልበላችሁ፣ subscribe እያደረጋችሁ ነው። በጣም ነው የማመሰግነው። በጣም ግን ደግሞ የፈለገ የተረዳኝ subscribe ያደርግ፣ ቤተሰብ ይሁነኝ። ምክንያቱም በቃ የእናንተ ድጋፍ በእውነት ያስፈልገኛል። እናንተ ስለሆናችሁ ከእናንተ እኔ እናንተን ስላወቅኳችሁ ምን ያህል ነገሬን እንዳቀለላችሁልኝ አታውቁም። ምን ያህል ሜላትን እንደመለሳችኋት አታውቁም። የእውነት ነው ምላችሁ፣ ሰው እንደሚያስፈልግ የገባኝ አሁን ነው። በፊት ግን እኔ ገለል ብዬ ነው ምኖረው የነበረው፣ ከራሴ ጋር ነው የማወራው። በቃ የሆነ ስሜት ውስጥ ስገባ፣ የሆነ ድብርት ውስጥ ስገባ እጽፈዋለሁ፣ አወጣዋለሁ፣ በመጻፍ አወጣዋለሁ። እና ደግሞ ስጽፈው ደግሞ እንደምናገረው አይደለም። በጣም painful ያማል ያማልና በቃ በጣም ይረብሻል። እንደ ማውራት ቀላል አይደለም መጻፍ። እና አሁን ግን እንዴት ሞራል እንደሆናችሁኝ፣ እንዴት ጥንካሬ፣ እናንተ ጠንካራ ነሽ ትሉኛላችሁ። እኔ ግን አሁን ነው እየባሰ እየጠነከርኩ ያለሁት። የእውነት ክርስቶስ ምስክሬ ማለት ነው። እንደዚህ አይነት ሴት አልነበርኩኝም፣ ግን አሁን ብርታት ነው የሆናችሁኝ፣ ሞራል ጥንካሬ ነው የሆናችሁኝ። በጣም ነው የማመሰግናችሁ፣ በጣም በጣም ማለት ነው። እግዚአብሔር ጥሼ እንድወጣ የረዳኝ እግዚአብሔር ነው እንጂ ከባድ ነው እንደ ሰው። ግን ራሴን አገኘሁት በዚህ ውስጥ ራሴን አገኘሁት። በዚህ ውስጥ በቃ ጠንካራ ሴት እንድሆን more ጠንካራ መሆን እፈልጋለሁ እና አግኝቼዋለሁ። ይሄንን ማንነቴንም የጠፋብኝን ማንነቴንም አግኝቼዋለሁ። ገብቷችኋል? ይገባችኋል ብዬ አስባለሁ። ያልኩት በጣም ጥንካሬ ነው የሆናችሁኝ፣ ብርታት ነው የሆናችሁኝ። በቃ ነፃ መውጣት ነው የሆነልኝ፣ ነፃነት ነው የተሰማኝ። የእውነት ነው የምላችሁ። እንደዚህ ግልጽ ሆኜ ሳውራችሁ ምን ያህል ነፃነት እንደተሰማኝ አታውቁም። በቃ አታውቁም፣ አታውቁም። በጣም ነው የማመሰግናችሁ። አሁንም ድጋፋችሁ፣ ብርታታችሁ ከኔ ጋር ቁሙ፣ ከኔ ጋር ሁኑ። በጣም ነው የማመሰግናችሁ ስለምትደግፉኝ፣ ስለምታበረታቱኝ፣ ስለምታጽናኑኝ፣ ከጎኔ ስለሆናችሁ፣ ብርታት ስለሆናችሁኝ እግዚአብሔር ይስጥልኝ። ተባረኩ። በምትፈልጉት ነገር ላይ፣ በቸገራችሁ ነገር ላይ፣ በከበዳችሁ ነገር ላይ እግዚአብሔር ይድረስላችሁ። ይደርሳል። ደግሞ ጊዜው ሲረዝም የማይደርስ እግዚአብሔር የማይሰማን አንዳንዴ ጠይቃችሁ ጠይቃችሁ በጣም የዘገየ ይመስለናል። ግን እግዚአብሔር ቀን አለው፣ የራሱ ቀን አለው። ያ ቀን ይመጣል። ተስፋ አትቁረጡ፣ በእግዚአብሔር ተስፋ አትቁረጡ ማለት ነው። ይሄ ደግሞ የእኔ ታሪክ ትንሽ የእግዚአብሔርን ስራ ታዩበታላችሁ ብዬ አስባለሁ። ምክንያቱም ጌታ ነው ያደረገው። ጌታ ነው ታሪክን የሚቀይረው፣ ህይወትን የሚቀይረው፣ ጤናን የሚሰጠው። እኛ ተጠንቅቀን እንችላለን ወገኖቼ? አንችልም እኮ፣ ደካሞች ነን እኮ፣ ምንም ደካሞች ማለት ነው። አንዳንዴ ወጥተን ሰርተን ስንገባ፣ የሆነ ቤት ውስጥም ስራ ስንሰራ፣ ከውጭ ወደ ቤትም ስንገባ፣ በቃ በራሳችን ጥንካሬ በራሳችን ጉልበት የሆነ ብርም ስትይዙ ወይ ቤትም ስትገዙ መኪናም ስትገዙ በራሳችሁ ነው የሚመስለው። ጤና ባይኖረን እንሰራ ነበረ? አንሰራም እኮ። የሆነ አካላችን ቢጎል እንሰራ ነበረ? አንሰራም እኮ። ይህ ማለት እግዚአብሔር በቃ ጌታ ነው የሚሰራው። ጌታ ስለረዳን ነው በቃ እንደዚህ ማውራት እንኳን፣ መተንፈስ እንኳን፣ መራመድ እንኳን፣ ማየትም እንኳን ማለት ነው። በቃ ጌታ ስለሰራን ነው። ጉልበት ስለሆነን ነው። ጤና ስለሰጠን ነው። ማየት ስለቻልን፣ መራመድ ስለቻልን፣ እጆች እግሮች ስላሉን ነው ወጥተን የምንገባው። እና አንዳንዴ ስንደክም እኔ እል ነበረ ሳይገባኝ በፊት ለልጄ ለፍቼ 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 እንደዚህ አድርጌ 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 እላለሁኝ እና የእውነት አሁን ገባኝ። ጌታ ባይረዳኝ ኖሮ፣ እሱ ባያግዘኝ ኖሮ አሁን በህይወት አልኖርም ነበር። እሱ ባይደርስልኝ ኖሮ ዛሬን ቀን አላያትም ነበረ። አያችሁ፣ እግዚአብሔር ስለጠበቀኝ፣ ለእኛ መከራ ሲመስለን፣ ለእኛ መራብ መጠማት በጣም ከባድ በከባዱ አልፈነዋል እንላለን። ግን ያንን ያሳለፈን ማን ነው? እግዚአብሔር ነው ማለት ነው። እኔ እዚህ ጋር አሁን እምላችሁ ስለ እምነት ምናምን አይደለም። እግዚአብሔር እግዚአብሔር ነው። ሁላችንም እኔ ምንም እምነት የለኝም፣ በሁሉም ብያለሁ፣ እምነት የለኝም፣ ግን እግዚአብሔርን አምናለሁ። የፈጠረኝን አምላክ አምናለሁ። ስለ እኔ የሞተልኝን ክርስቶስን አምናለሁ። ዋጋ ስለተከፈለልኝ፣ ዋጋ የከፈለልኝ እሱ ስለሆነ አምናለሁኝ እንጂ ወደ ምንም ቦታ ሄጄ አላውቅም። ካሁን በኋላ ነው እንግዲህ ወደ እግዚአብሔር ቤት more መጠጋት የምፈልገው ማለት ነው። የበፊቱ life ኤ በጣም ከባባድ ስለሆነ ሲቀጥልም ከባድ ነው፣ ብቻ ይከብዳል። ለሰው በቃ ይህ ከባድ ነው። እግዚአብሔር ካልረዳ እኛ ምንም ነን ባጭሩ ማለት ነው። ስለዚህ ደቂቃ አላርዝምባችሁ። ነገ ምነግራችሁ ነገር አለ፣ ንገረኝ በሉኝ ከፈለጋችሁ ማለት ነው። ይጠቅማችኋል፣ በእርግጠኛነት ይጠቅማችኋል ብዬ ስለማስብ ነው። የሚጠቅማችሁን ነገር ነው የምነግራችሁ። Reality እውነት የሆነ እውነተኛዎችን ነገር፣ ታሪክ የሆነ ነገር፣ ግን እኔ ያለፈ ታሪክ ነው፣ ግን ደግሞ የምትጠቀሙበት ስለሆነ፣ still ም እስካሁን የምትኖሩ ስለሆናችሁ፣ ብዙዎች ሜላቶች ስላላችሁ፣ በትላንት ህይወቴ ውስጥ በህይወቴ ታሪክ ውስጥ አሁን ያላችሁ ስላላችሁ፣ ሳይሆንም ደግሞ ይሄ ወጣትነት ምናምን ያለን ሰዎች ያላችሁ ሰዎች ይጠቅማችኋል ማለት ነው የምናገረው ቃል። ስለዚህ ከፈለጋችሁ ንገሪን በሉኝ። እኔ ነገ ገብቼ አልሰለችም ለመናገር፣ ምንም ነገር እነግራችኋለሁ ሁሉን። ወደፊት ደግሞ ቀስ በቀስ ሙሉ በሙሉ ታውቃላችሁ። ያው እንዳልኩትም መጽሐፌን ስጨርስ አሳትሜ ለእናንተ አደርሳለሁ ማለት ነው። ሁሉን ታውቃላችሁ። ከጎኔ ሁኑ፣ ትረዳላችሁ፣ ትማሩበታላችሁ፣ ትጠነክሩበታላችሁ፣ የእግዚአብሔርንም ስራ ታዩበታላችሁ። የሚረዳው እግዚአብሔር ስለሆነ አደለ፣ ሰው አይደለም የሚረዳው። እግዚአብሔርን እንዴት እንደሚረዳ፣ እንዴት እንደሚያወጣ፣ እንዴት እንደሚያስመልጥ ትረዱበታላችሁ። ይህንን ነው ልላችሁ የምችለው። Subscribe አድርጉ፣ like አድርጉ፣ share አድርጉ፣ ቤተሰብ ይሁኑ ነው የምለው። በጣም ነው የማመሰግነው እህት ወንድሞች፣ ኤርትራውያን፣ ኢትዮጵያውያኖች። እንዳልኳችሁ ነው ምነግራችሁ ነገር አለ። ከፈለጋችሁት ንገሪን በሉ። እኔ ነገ ገብቼ እነግራችኋለሁ። አጠር ያለ የሚያስተምር ቃል ነው ምነግራችሁ ማለት ነው። ለዛሬ ይበቃኛል። ሰላም ዋሉልኝ። መልካም ነገር ሁሉ እመኝላችኋለሁ። የምትፈልጉትን ነገር አምላክ ያሳካላችሁ እላለሁ። መልካም ቀን፣ ደህና ሁኑ፣ ተባረኩ። እንደዚህ እንዳወራ ለረዳኝ አምላክ፣ እንደዚህ እንድቆም ለረዳኝ አምላክ ክብርን ሁሉ እሱ ይውሰድ። ግን እናንተም ተባረኩ። አመሰግናለሁ።